ይሄ አሁን ምኑ ነው የ promise ቀለበት የሚመስለው?
የጋብቻ ቀለበት ነው። አግብተሃል። ወይኔ ሀይሚ።
በግድ ነው።
አዎ።
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እኔ የገመትኩት ነገር አይደለም። ያው ሀይሚዬን ሀዋሳ ይዟት ሊሄድ ነው አለባበሷ ምናምን ነገር እያልኩኝ ስቀባጥር ነበር በራሴ በራሴ ማለት ነው። ግን ነገሩ ሌላ ነው። ያው በቀለበቱ ጉዳይ ብሩኬ ባደረገው ቀለበት ዙሪያ አብዛኞቻችሁ እንግዲህ ቀለበት አሰረ ምንድን ነው ምን ለምን እንዴት እያላችሁ ስትሉ ነበረ። እኔ በዛ ጉዳይ አንድም ቀን እንትን ብዬ አላቅም። ግን ያው ቀን ላይ ግን እንደዛ ነገርን ሳታጣሩ የሆነ ነገር አትበሉ እያልኩ ነበረ። ያው ሀይሚ በ prank መልኩ ብሩኬን ስታወጣጣው ነበረ ዛሬ። ያው እውነታውን ከራሱ አንደበት ሰምታችኋል። ምንድን ነው አንዳንድ አባባል አለ፣ እህልን አላምጦ ነገርን አዳምጦ የሚባል ነገር አለ እና የሆነን ነገር ሳናጣራ ቶሎ ብለን ለውሳኔ የሆነ የራሳችንን ስሜት ቶሎ ለመናገር እንቸኩላለን። እኔ ይቅርታ አርጉልኝ ቤተሰብ፣ አንድ ቀን ሀይሚዬ እንትን ወቀሳ ካቀረበ ጊዜ ጀምሮ የሆነን ነገር አጣርቼ ለመናገር እፈልጋለሁ። ቶሎ የሆነ ነገር አይቼ ለማውራት አልቸኩልም። ከዛ ወዲህ በጣም እጠነቀቃለሁ ለምናገረው ነገር ትክክለኛ መረጃ እስከማገኝ ድረስ ማለት ነው። እና ዛሬ ደግሞ ደስ ብሎኛል በዚህ ቀለበት ዙሪያ ብሩኬ እንደዚህ መልስ ስለሰጠ። ደግሞም ቀለበት አይደለም ዝም ብሎ ጌጥ ነገር ነው። እና ያኔ ያስታውቃል እኮ ምንም የ promise ቀለበት እንዳልሆነ ያስታውቃል። የጋብቻ ቀለበትም እንደማይመስል ያስታውቃል። እንደዛ አይነት አይደለም የጋብቻ ቀለበት እያወቅ ነው። ያው ብሩኬ ምንድን ነው ሀይሚዬን ለማጨለል ወይንም እኛን ለማወዛገብ ብሎ ያደረገው ነገር ነው። ሀይሚዬ ግን ያው አልተወዛገበችም፣ መልሳ አወዛገበችው። መልሳ ራሱን ብሩኬን አወዛገበችው ማለት ነው። እዞ ያው ደስ ይላል። እንግዲህ እውነታውን ከራሱ አንደበት ሰምታችኋል አይደለ? እና ምንድነው ለወሬ አንቸኩል። አንዳንድ ጊዜ የምንወረውራቸው ነገሮች ሰውን ያስቀይማል ብለን እናስብ፣ እናስተውል። ዝም ብለን ወደን ነው እሱን ሀይሜን ስለምንወዳት ነው ብሩኬ ለምን እንደዛ አደረገ ምናምን የምትሉ የምትቀባጥሩ አላችሁ። መውደድ እንደዛ አይደለም። የምንወደውን ሰው እንትኑን አሌለ ስህተቱን ሸፉነን ደበቅ አድርገን ነው መያዝ ያለብን፣ የምንወደውን ሰው ማለት ነው። ቶሎ ለማጋለጥ አይደለም መሮጥ። እናም ታውቃላችሁ ብሩኬ ተናግሯል። እኔ ገና ብዙ የሚቀረኝ ነገር አለ ብሏል። ደግሞ ቀለበትስ ቢያደርግ እንዴት ነው አሁን ከጓደኞቹ ተደብቆ የሚያደርገው እንዴ? ሁሉ ነገር ያኔ ልናይ እንችላለን። እንደገና ደግሞ የቅርብ ጓደኞቹም ያያሉ። ለእነሱ ሳያማክር ፍቅረኛ እንኳን የለው የለኝም ነው የሚለው ብዙ ጊዜ ማለት ነው። ሰው ሳያፈቅር እንዴት ነው ቶሎ ጋብቻ ላይ የሚደርሰው? So ግን ያው የጋብቻ ቀለበት ነው ያደረግከው እያለችው ስትለው ሀይሚዬ አዎ ሚስቴ ናት ያደረገችልኝ አለ መልሶ ማለት ነው። እና ያው የማይመስል ነገር እንትን ባንል ጥሩ ነው። በእርግጥ ያስደነግጣል ማለት የሆነ እንትን ላይ ያደረገበት ቦታ ቀለበት ያደረገበት ቦታ ያው የጋብቻ ቀለበት የሚደረግበት ላይ ስለሆነ ያው እኛም ደንግጠናል ስናይ። So ግን እውነታውን ከራሳቸው ሲናዳምጠው በማለት ዝም ያልን ዝም ብለናል። ዝም ያላሉ ደግሞ ያው የራሳቸውን ሀሳብ ሰጥተውበታል ማለት ነው። እና እንግዲህ እንደዛ ነገር ሀይሚዬ ያው ምንድን ነው ማጨለል ደስ ይላታል ብሩኬን ማለት ነው። ሲበሳጭ ደስ ይላታል። ያው እኛም ደስ ይለናል። እኔም ደስ ይለኛል ሲበሳጭ ማለት ነው። ወይኔ ብሩኬ ሲል በተለይ። እና ያው ቤተሰብ እንደዛ ነገር በስሱ ማበሳጨት አለ የለ እንደዛ በስሱ ነው ያበሳጨችው። አዎ እንዴ ከዛ የበለጠ ራሱ እኮ ታጨልለዋል። እንዴ ታውቃላችሁ፣ አትስቅ ምን አትል አይታወቅባት ስሬስ ሆና ነው የምታወራው። እና ያው ቀለበቱ ግን አንቺ እንድታስሪለት ነው እኛ የምንፈልገው ቅማሟ ማለት ነው።
እሱም ላንቺ እንደዛው። እናንተ ተፋቅራችሁ አንድ የምትሆኑበትን ቀን ነው እንጂ የምንጠብቀው እሱ ሌላ ሰው ቀለበት አስሮለት እዚጋ ቢመጣ፣ አሁን እንደው ተውትና ነገሩ ማለት ነው። ብሩኬ የጋብቻ ቀለበት አስሮ ቢመጣ የሀይሚ ደጋፊዎች ወይንም የብሩኬ፣ ያው ሀይሚንም ብሩኬ የሚደግፉ አንድ ላይ ናቸው። የዓለም ጦርነት ሳይቀሰቅሱ ስሙ በዝምታ ውስጥ ይሄንን ያክል ቀን ዝም ብሎ የሚያልፉ ይመስላችኋል እንዴ? እነሱም እኮ ያን የጋብቻ ቀለበት እንዳልሆነ ተረድተው ነው ዝም ያሉት። አዎ፣ በደፈጣ ውጊያ ላይ ግን ነበሩ። ያው በደፈጣ ውጊያ ላይ ነበሩ። So ግን ነገሩን እስቲ እናረጋግጠው እንዴ፣ ቆይ ከነሱ እንስማ ብለው ይዘውት ነው ደብቀውት። እንኳን ጦርነት ያልከፈታችሁ አውቃችሁበታል። በቃ እንደዛ ነው መሆን ያለበት።